ዛሬ ደስተኛ ሆናለሁ። አንዳንድ ቀን ደግሞ እጣላለሁ ከባለቤቴ ጋር ሁል ጊዜ።
በአይን በረከት እንዴት ነው የምትለቅመው? ዘንድሮ ሕይወታችሁን እንዲህ እያደረገ ያደከመ አውሊያ በአይን በረከትን የሚበላ ነው። ዛሬ ተመታ። እዩት፣ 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 እዩት። ትሄዳለህ አትሄድም?
አንተ ምንድን ነህ?
እኔ የኢየሱስ ወታደር። በዓለም ዙሪያ ሆናችሁ ይህንን TV channel የምትከታተሉ ውድ የጌታ ቤተሰቦች፣ የአባቶች አምላክ ዛሬ እንዲህ ብሎኛል፣ ሐዘን ቤታችሁ አይገባም። እንዲህ ነው የሚለው ነቢዩ ኢሳይያስ ለእስራኤል ልጆች፣ ጽዮን ሆይ አለና ተነሺ ተነሺ ኃይልሽንም ልበሺ ቅድስቲቱ ከተማ ኢየሩሳሌም ሆይ። አሁን ስሙኝ፣ አማኝ አለ። ጽዮን ሆይ ምን በይ? ተነሺ ተነሺ ኃይልሽንም ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽም። ያልተገረዘና እርኩስ ከእንግዲህ አይገባብሽም። ማንን? ጽዮን ማነች? ኢየሩሳሌም የኪዳን ምድር። እማዬ።
አቤት።
ጨብጭኝ እስቲ።
ይኸው።
ስሚኝ፣ ማነው ስምሽ?
ጽዮን።
ጨብጠኝ። ሁለታችሁም ሃይማኖታችሁ ኦርቶዶክስ ነው?
አዎ።
አንዱ ጌታ የሁሉ አድሎ የለው። አንተ ቄንጤ ነህ፣ አንተ ክርስቲያን ነህ፣ አንተ እንትን ነህ አይልም። አንዱ ጌታ የስንቱ?
የሁሉም።
የሁሉ ምንድን ነው?
ጌታ ነው።
ከየት ሀገር ነው የመጣችሁት?
ከሀረር።
ሀረር ማለት ቢያንስ ምን ያህል ኪሎ ሜትር ይሆናል ከዚህ?
725 ኪሎ ሜትር።
725።
የተቆራረጠ አለው። አጫጭር መንገዶች አሉት።
Okay፣ ከእናንተ ጀምሮ እስከዚህ 725 ነው።
አዎ።
እሺ፣ ሀረር ምን ውስጥ ምን
ሀረር ቀበሌ 17 የምንኖረው ማለት ነው።
ምትኖሩት? እሺ፣ አሁን ልብ ብላችሁ ስሙኝ። እርኩስ ያልተገረዘ ከእንግዲህ ወዲህ ወደ አንቺ ምን አይልም። ማን ስሙኝ። ሐዘን ቤትሽ፣ ህይወትሽ፣ ድካም፣ ዋጋ መክፈል፣ መራራ መንከራተት፣ የማይገባ ነገር በህይወትሽ ከእንግዲህ አይገባም።
አሜን።
ምን አይልም?
አይገባም።
አይገባብሽም።
አሜን።
አሁን ስሙኝ። እዚህ ስፍራ ላይ አንቺ ለምንድን ነው የመጣሽው?
እኔ ጓደኛዬ ባለቤቷ ከዩቲዩብ ላይ አውርዶ ማለት ነው አይቶ እኔ ቤተሰብ ጋር እዚህ እመጣለሁ ብዬ፣ ቤተሰቦቼ እዚህ ነው ያሉት።
ሻሸመኔ።
ሻሸመኔ ማለት ነው።
እዛ ለምን ሄደች ነው?
እኔ እዛ በትዳር ምክንያት ሄጄ እዛ ነው የምኖረው ማለት ነው።
እሺ።
እና እዛ ከገባው 17 ዓመቴ ነው እዛ መኖር ከጀመርኩ ማለት ነው።
ሀረር?
ሀረር ማለት ነው።
ኖርሽ ማለት ነው እንጂ።
አዎ። እና ከእንትን ጓደኛዬ ባለቤቷ ማለት ነው ከዛ ላይ አይቶ ወደ ሻሸመኔ እሄዳለሁ ስል እንደዚህ አይነት ሰው አለና ለራስሽም ጥሩ ነገር ነውና ይሄንን መልእክት ተልክ ያለው ብለሽ ሄደሽ አናግሪልኝ ጠይቂልኝ ብሎ እሱ ላከኝ።
ከሀረር?
ከሀረር ማለት ነው።
ምንድን ነው እሱ ሃይማኖቱ?
እሷ ኦርቶዶክስ ናት።
እሷም?
እሷ ኦርቶዶክስ ናት፣ እሱም ኦርቶዶክስ ነበረ። ግን አሁን ጴንጤ ሆኗል። ግን አይሄድም፣ አይገባም፣ ይወላውላል።
Church አይገባም።
አንዳንዴ እሷም ትወላውላለች፣ እሱም ይወላውላል። ይሄዳሉ። ከዛ ብዙም ጊዜ ይመለሳል እና በቃ እሱ እንትን አይልም።
ሀረር ነው ያሉት።
ሀረር ነው የሚኖሩት። ካምፕ ግቢ ነው የሚኖሩት።
ወታደር ነው።
ወታደር ነው።
እሷ ናት የአንቺ ጓደኛ?
እሷ የኔ ጓደኛ ነች። እሷ አስተዋውቃኝ ነው እሱን ማለት ነው።
YouTube የኛን ያያሉ እነሱ?
አዎ፣ እሱ ይጠቀማል።
አንቺ አይተሽ ታውቂያለሽ?
አላቅም።
አንቺ አይተሽ አታውቂም?
አይቼ አላቅም። እሱን የላከኝ።
እሺ፣ እነሱ ነው የሚያዩት?
አዎ።
ሁለቱም ያያሉ?
እሱ ነው የሚያየው። ቢሮ ሲገባ ሁሌ ይከታተላል።
እሱ ማለት ነው።
አዎ።
እሺ፣ አሁን እጆቻችሁን ዘርጉ። ለእነሱም እንጸልይ። አቢ ማነው ስምህ?
ሶፎንያስ።
ሶፎንያስ። እጆቻችሁን ዘርጉ። የት ሀገር ይሰራ ስራቸው?
አዎ።
ይሰራ ስራቸው?
አዎ።
ይሰራ ስራቸው?
አዎ።
የእሷን ታሪክ ይቀየር።
አዎ።
ሰርታ ፍሬያማ ትሆን።
አዎ።
ሰውነትሽ እንዲያሳክክሽ፣ ሰውነትሽ ሙሉ እንዲበላሽ የተሰራ መንፈስ አሰራር አለ። እየሰማሽ ነው? አዎ። ሙሉ ሰውነትሽ እከክ እንዲሆን ነው። ይሰማሽ?
አዎ።
ይበላሻል፣ ያሳክክሻል።
አዎ። አዎ።
አዎ። የሆነ ሰዓት ጸጥ ይላል፣ የሆነ ሰዓት ደግሞ ይነሳብሽና እስከ ማፈር ደረጃ ያደርስሻል።
አዎ። አዎ።
መንፈስ
ወቅት ወቅት አለው የሚነሳበት፣ የሚያሳክከኝ ጊዜ ወቅት ወቅት አለው። ከዛ እንደ ጭርት ይመስልና ነጭ ነጭ ይሆናል ሰውነቴ ላይ።
ሰውነትሽ ላይ ምን እንደሆነ ታውቂያለሽ?
አዎ። አላቅም።
መንፈስ አሰራር system ተሰርቶብሽ ነው። ዛሬ ግን እግዚአብሔር ፈጽሞ ነፃ አወጣታለሁ።
አሜን።
By the way ይሄ የተሰራብሽ አሰራር የልብሽን ጌታ ስለሚያውቅ ነው። አፍሽ ምናምን ይቾክል እንጂ ልብሽ ቅን ነው። አይደለም እንዴ?
አዎ።
በጣም ትናገሪያለሽ።
አዎ። በጣም እናገራለሁ፣ ቸኩላለሁ፣ ወደ ኋላ አልልም ለመናገር።
ግን ውስጥሽ ባዶ
ውስጤ ግን ምንም ነገር የለም። ወዲያው ከተናገርኩ በኋላ ምንድን ነው ያልኩት፣ ይቅርታ አጥፍቻለሁ ወይ ብዬ እላለሁ። ሰዎች ደግሞ በእኔ ላይ ብዙን ጊዜ ብዙ ነገር እንትን ይሉብኛል። በቃ
እንግዲህ ግን አሁን ይሰበራል።
አሜን።
ምን ነው አሜን ብትል?
አሜን።
አዎ ዛሬ ፈጽሞ ትፈታ አይደለ? ምን ነው አሜን ብትል? ይኸው አንዳንዱ ዝም ይላል። ነቃ እዚህ ስትፈታ ያንተም ነገር ይፈታል።
አሜን።
ጽዮን ስሚኛውን፣ ማናት ጓደኛሽ?
አቤት። መሰረት።
መሰረት።
አዎ።
የእሷም ነገር ይፈታ፣ የአለማየሁም ይፈታ።
አዎ።
የማ ማን ነው ባሏ?
የአለማየሁ። አለማየሁ።
እሺ እየሰማችሁ ነው?
አዎ።
መሰረት ናት ያንቺ ጓደኛ?
አዎ።
አባቷ መላኩ ነው።
አዎ።
አይዞሽ፣ እግዚአብሔር አምላክ ምስክሬ፣ ታገኛለሽ፣ በረከት የለሽም።
አዎ።
ትይዣለሽ እኮ ገንዘብ የለሽም።
አዎ። አዎ።
ቤትሽ ላይ ደግሞ ጠላት ይኸው ያናውጥሻል።
አዎ። አዎ። ዛሬ ደስተኛ ሆናለሁ። አንዳንድ ቀን ደግሞ እጣላለሁ ከባለቤቴ ጋር ሁል ጊዜ። ዛሬ ደስተኛ በሆንኩ ሰዓት ነገ ደግሞ ጥል ይመጣብኛል። ትቼ ቤት እወጣለሁ። ከዛ ደግሞ ጎረቤት ይዤ እመጣለሁ። ሁሌ ያገኛለሁ፣ ግን ዛሬ ሳገኝ ነገ ባዶ ሆናለሁ።
እግዚአብሔር አምላክ ምስክሬ፣ እኔን እግዚአብሔር ቀብቶ እንተዋወቃለን። እኔና አንቺ ይሄን የሚያወራው ማን ነው?
አንተዋወቅም። እግዚአብሔር።
እግዚአብሔር ነው። ጓደኛሽ ማናት?
መሰረት።
ባሏ ማን ነው? አለማየሁ።
አዎ።
አለማየሁ ተስፋዬ።
አዎ።
እሺ ይኸው እግዚአብሔር አምላክ ምስክሬ፣ አንቺም ከዚህ በኋላ በትዳርሽ ታርፊያለሽ።
አሜን።
ይመጣል ጠላት በረከታችሁን ይበላል።
አዎ።
የምታያቸው ህልሞች ሁሉ ደስ የማይሉ ናቸው።
አዎ።
የማይሆን ነገር ስትሆኚ ነው የምታገኘው።
አዎ።
ከእንግዲህ እርኩስ አይገባም፣ ወደ ቤትሽ አይገባም።
አሜን። አሜን።
ይሸኛል ዛሬ ከቤትሽ።
አዎ።
ውጪ ነይ ና አባ ውጣ። ለዛዝ አታልቅሽ፣ አይዞሽ። የእንባ ምዕራፎች ዛሬ ተሸኝተዋል። አንድ ሰው ዘሎ አሜን አይልም። የምታረጊውን ከሆንሽ በኋላ ይጸጽትሻል።
አዎ።
በብዙ አይነት ግፊ እግዚአብሔርንም ቤትሽንም ታሳዝኛለሽ።
አዎ።
ጠላት ነው ሳታቂ ማይሆን ቦታ ይወስድሻል።
አዎ።
ከእንግዲህ አይገባም።
አሜን።
አይዞሽ ቁሚ እዚህ ጋር በቃ ላንቺም ለትዳርሽም ለዘሪሽም ለላኩሽም ሰዎች ለና አለማየሁም ለመሰረትም ለዚያ ምድርም በረከት ሆነሽ ትሄጃለሽ።
አሜን።
እኔን እጅ ከፍ አድርጊና እዩት፣ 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 እዩት። ምን ልታረጋት? ምን ልታረጋት? ምን ልታረጋት?
እኔ ደስተኛ አላረጋትም።
ሌላስ?
ባልሆነ በሆነ አሰቃያታለሁ።
ሌላስ?
ያልሆነ ነገር እያጠፋ አሰቃያታለሁ። ባሏ በሰላም እንዳይኖር አደርገዋለሁ።
በትዳሯ እንዳትኖር በሰላም ያወጣትና የማይገባ ነገር አድሮ
እኔ ፍቅር ስሰጠው እሱ ክፉ ይሆንብኛል፣ ያሰቃየኛል።
አንተ ነው የምታረጋት። አንተ ነው የምታረገው።
ልጆቼ ይቀጋኛሉ።
ተለበላ። ስንት ዓመት ኖርክ ከእሷ ጋር?
ብዙ ዓመት ከእሷ ጋር ኖሬያለሁ።
ማነህ አንተ? ማነህ?
ብዙ ነኝ።
ማን ማን?
የሰይጣን መንፈስ፣ የቡዳ መንፈስ፣ ከቤተሰቦቿ ጋር ሰላም እንዳትሆን፣ ፍቅር እንዳትሆን ሰበብ።
አ? ሌላስ? ተናገር ቶሎ።
ስራታቸው ይፈታል። ምን ነው በደንብ አሜን ብለህ ብትል ከኔ ጋር አንድ ሰው ሀረር ላይ ሄዶ መርገምን የሚሰብር ማን ነው? በጌታ በኢየሱስ ስም ዘርህን ያሰረውን ትብታብ እበጥሳለሁ። እዚህ ጋር ዘላ አሜን አትልም? ውሰድ ዝለልና እዩት። እንዴት ነው የምታደርገው? እስቲ አሳየን፣ አሳይ። እዩት፣ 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 እዩት። አንተ ካዳሚ
ለምን አለቀኝም?
እ?
ምን ታመጣለህ አንተ?
ምን ታመጣለህ?
አንተ ምንድን ነህ አንተ?
እኔ የኢየሱስ ወታደር። ማን ማን ናችሁ እናንተ?
የለኝም።
ራስህን ቶሎ አጋልጥና ማን ማን?
የለኝም። የለኝም። የቡዳ መንፈስ፣ የሰይጣን መንፈስ።
ሌላስ? ማን? ሌላስ? ሌላስ? ሌላስ?
የሚያሰቃዩኝ ብዙ አሉ።
አንተ ክፉ።
ዛሬ አንተ አጋልጠሃቸዋል፣ በአደባባይ አውጥታቸዋል።
አጋልጣቸዋል። ዛሬ ተዋረደ፣ በአደባባይ ተዋረደ። ምን ነው በደንብ አሜን የምትል? አሁን ትሄዳለህ አትሄድም?
እሄዳለሁ።
የማዝን ፈጽም። ዘመኗን በል።
እሄዳለሁ። እሄዳለሁ።
ዘመኗን በል።
ዘመኗን፣ ዘሯን፣ ቤተሰቧን፣ ሁሉ ነገሯን፣ ከአይምሯን፣ ልቦናዋን፣ ትዳሯን፣ ልጆቿን፣ ሁሉን ለቀን ስለተዋረድን ዳግም ላንመለስ ወደ ሲኦል እንሄዳለን።
ዘሯን፣ ቤተሰቧን፣ ሁሉ ነገሯን፣ አይምሮዋን፣ ልቦናዋን፣ ትዳሯን፣ ልጆቿን፣ ሁሉን ለቀን ስለተዋረድን ዳግም ላንመለስ ወደ ሲኦል እንሄዳለን። ይሄኝ እኔን የማዝን ፈጽምና ቶሎ ወደፊት ጥላት ሂድ። በኃይል ሶስት ጊዜ ጭውና በኃይል ጥላት። ሁለተኛ ድምፅ ለመጨረሻ ወደፊት ጣላትና ጮኸ። ወደፊት ጥላት። ጽዮን።
አቤት።
ቤትሽ ተፈውሷል።
አሜን።
ትዳርሽ ተፈውሷል።
አሜን።
ልጆችሽ ተፈውሷል።
አሜን።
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 እግዚአብሔር ሰላም ገባ አለኝ።
አሜን።
ከዚህ በኋላ የእንባ ምዕራፎች ተሽረዋል።
አሜን።
ደስታ ይሆንልሻል።
አሜን።
ነገር ያማረ ነው የሚሆነው።
አሜን።
ትደነቂያለሽ።
አሜን።
ጎዳናዎችሽ ሁሉ ይደምቃሉ።
አሜን።
የእግዚአብሔር ቀኝ ይረዳሻል።
አሜን።
መልካሚቱ የእግዚአብሔር እጅ በአንቺ ላይ ትሆናለች።
አሜን። አሜን።
ይህ የኢየሱሴ ደም ክፈት አፍህን። ቶሎ ሂድ፣ ሂድ፣ ቶሎ በል፣ ቶሎ። አይምሮውን ልቦናውን ልቀቅ፣ መንገዱን ልቀቅ። ቶሎ በል፣ ቶሎ ቶሎ። ሰላማቸውን ልቀቅ፣ ደስታውን ልቀቅ። ሂድ ቶሎ። ዘንዶ ዘንዶ፣ እዩት፣ እዩት። ልቀቅ አይምሮውን፣ ልቀቅ ሰላሙን፣ ልቀቅ እውቀቱን፣ ልቀቅ መንገዱን። እዩት፣ እሳት በልተዋል። ዘንዶ እሳት በልተዋል። እሳት በልተዋል። እዩት እንዴት እንደሚያይ። ወደ ጉባኤ ዙር፣ ዙር ወደ ጉባኤ። እዩት፣ እዩት። አንተ ዘንዶ እሳት በልቷል። ይኸው ጸጉሩ እሳት፣ ልብሶቹ እሳት፣ ሁለንተናው እሳት፣ እግሮቹ እሳት። በል እየተቃጠልክ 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 እዩት እንዴት እንደሚያይ። እየተቃጠልክ አየሽው። ትሄዳለህ አትሄድም? ትሄዳለህ አትሄድም?
አንተ ምንድን ነህ?
እኔ የኢየሱስ ወታደር። ዘንድሮ ሕይወታችሁን እንዲህ እያደረገ ያደከመ አውሊያ በአይን በረከትን የሚበላ ነው። ዛሬ ተመታ። ውሰድ እዚህ ጋር አሜን ብላ። በአይን እንዲህ እያደረገ በረከት የሚለቅም መንፈስ ነው። ዛሬ ይራገፋ። አንድ ሰው ጮሆ አሜን አይልም። ውሰድ እዚህ ጋር። እንዴት ነው እስቲ አርማችሁን አሳየን፣ አክታችሁ ኃይላችሁን አሳየን። በረከት እንዴት እያረክ ነው የምትለቅመው? አያችሁት? እንዴት ነው በአይን የምትለቅመው? እስቲ አሳይ ጉባኤን። በአይን በረከት እንዴት ነው የምትለቅመው? እዩት፣ እዩት። እስቲ እስቲ እ? እስቲ እስቲ እንዴት እያረክ ነው በረከትን የምትበላው? እንዲያየህ አ እንዲያረክ አሁን ትሄዳለህ አትሄድም? እይ እኔን ቀና ብለህ እዩት፣ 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 ቶሎ ቶሎ ይኸው እዩት፣ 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 ቶሎ ቶሎ ቶሎ፣ ፍጠን ፍጠን ፍጠን። በሐረር ከተማ የሚኖሩ Grace of Life Worldwide TV የሚመለከቱ ቅዱሳን፣ ከዚህ ሰዓትና ጀምሮ ወንድማችን አለማየሁ ባለቤቱ ውዱ ባለቤት መሰረት ከዚች micro second ጀምሮ ጸልያለሁ። እስራታችሁን እግዚአብሔር በጠሰው። እስራታችሁን እግዚአብሔር በጠሰው። በእምነት ይህን YouTube channel በማየት አምነው ከዚያ ከሐረር ምድር በእምነት እግዚአብሔር ይጎበኘኝ ይሁን ብለው የላኩት እግዚአብሔር ሳያሳፍራቸው ዛሬ እንደነካቸው በሐረር ከተማ፣ በድሬዳዋ፣ በጅማ፣ በጂንካ፣ በአዲስ አበባ፣ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በየትኛውም አውሮፓ state ያላችሁ ሰዎች፣ በሶማሊያ ላንድ፣ በጅግጅጋ፣ በድሬዳዋ፣ በአሰበ ተፈሪ፣ በአማራ ክልል በደሴ፣ በኮምቦልቻ፣ በመቱ ከዚህ ደቂቃ ጀምሮ በየትኛውም ዓለም በጂንካ፣ በኮንሶ ምድር በማንኛውም state ሆናችሁ ይህንን YouTube channel የምትከታተሉ ሰዎች እግዚአብሔር እንደ እምነታችሁ እስራታችሁን ፈቶታል። እንደ እምነታችሁ እግዚአብሔር እስራታችሁን ፈቶታል። የወንድምዬ የዓለማየሁ የውድ ባለቤቱ መሰረት ታሪክ በክርስቶስ ኢየሱስ ስም አሁን ተቀየረ። በሕይወታችሁ ደስታ እንዲሆን ቃል አወጣ። ከዘመናችሁ ያለ የትኛውም እስራት፣ ቤታችሁ ላይ ያለ አለመግባባት፣ ጥላቻ፣ ሐዘን፣ ቅራሬ፣ ባዶነት፣ ዋጋ መክፈል፣ መከራ፣ መራራ ጽዋ አሁን የተገለበጠ ይሁን። በዓለም ዙሪያ ሆናችሁ ይህንን TV channel የምትከታተሉ ውድ የጌታ ቤተሰቦች የአባቶች አምላክ ዛሬ እንዲህ ብሎኛል። ሐዘን ቤታችሁ አይገባም። ውርደት ቤታችሁ አይገባም። ስጋት አይገባም። ድንጋጤ አይገባም። ግራ መጋባት አይገባም። ኪሳራ አይገባም። ጥላቻና ቅራኔ፣ አለመግባባት፣ መንከራተት፣ መራራ ምዕራፍ አይገባም። ከማንኛውም አይነት በሽታ በክርስቶስ ኢየሱስ ስም አሁን ተፈታችኋል። ቤታችሁ በደስታ የተሞላ ይሁን። ታሪካችሁ ይቀየር። መልካሚቱ የእግዚአብሔር እጅ በእናንተ ላይ ናት። ፈውስን ተቀበሉ። ነፃ መውጣት ይሁን። በሮች ይከፈቱ። ጠላት ለብዙ ዘመን የበላባችሁ በረከት በክርስቶስ ኢየሱስ ስም አሁን ተመልሷል። ማንኛውም ሱስ በሕይወታችሁ እድል እንዳይኖረው ዳግም እንዳይሰለጥን ከለከልኩኝ። አሜን፣ ከለከልኩኝ። ኃጢአት እንዳይገባ፣ ምድራዊ ምኞት፣ ዓለማዊ ስጋ ሐሳብ እንዳይሰለጥንባችሁ ከለከልኩኝ። እረፍትና ሰላም፣ ደስታና እርካታ፣ እረፍትና በረከት እንዲሆን ቃል አወጣ። ነገር ይቀየር። አሜን ብላችሁ ስትቀበሉ ሆነላችሁ። ይህ ዘይት የእግዚአብሔር ጸጋ ያለበት ዘይት ይሁን።
አሜን።
የተአምራት ዘይት ይሁን።
አሜን።
መጽሐፍ የእግዚአብሔር ቃል ሲናገር እንዲህ ይላል፣ ስሙ እንደሚፈስ የስሙ ዘይት በዚህ ዘይት ላይ ይፍሰስ።
አሜን።
ይህ ዘይት በገባበት ቤት ሁሉ ላይ እርካታ ይግባ፣ ፍቅር ይግባ፣ ጤንነት ይግባ፣ ምርኮ ይግባ፣ በረከት ይግባ፣ ነገር ይቀየር፣ ተአምራት ይሁን።
አሜን። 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 አሜን።
ማንኛውም መርገም ይሰበር።
አሜን።
ከየትኛውም እስራት ካሉበት አጋንንታዊ system ነፃ ይውጡ።
አሜን።
ፈውስ ያገኛቸው።
አሜን።
ነገር ይቀየር፣ ተአምር ይሁን።
አሜን። አሜን።
ቃልህን አክብር፣ አስደንቅ፣ ለምስጋና አብቃ፣ ብርሃን ይሆን በኢየሱስ ስም።
አሜን።
ይሄ ሁለቱ ያንቺ ሶፎንያስ፣ ይሄ የእናንተ ነው።
አሜን።
እንግዳ ነገር ያገኛቸው።
አሜን።
ሄደው በድል ይምጡ። በር ይከፈት።
አሜን።
ፍቅር፣ ሰላም፣ እርካታ፣ ደስታ።
አሜን።
አለማየሁ ለእኛም የባለቤቴ የጓደኛዬ ባለቤት ነው። ለእኔንም እንዲህ ለመፈወስ እና ወደ ጌታ ደጅ ለመቅረብ ያበቃኝ እሱ ነውና እሱን አመሰግነዋለሁ። ዘላለም ለእሱ ጸልይለታለሁ።
እሰይ በሏ። ፍቅርን ይዘሽ፣ ሰላምን ይዘሽ፣ ምርኮን ይዘሽ፣ ካሳን ይዘሽ ግቢ።
አሜን።
ይሄ የእነሱ ነው።